ከሁሉም አብልጦ ካንቺ ይወለድ ዘንድ በሥጋ ተገልጦ ለዓለሙ መዳን ምክንያት የሆንሽው ቅድስተ ቅዱሳን ማርያም አንቺ ነሽ። ስምሽ ጉልበት ሆኖኝ ወጣሁት ዳገቱ፣ ድንግል ባንቺ ምልጃ አለፍኩት ወጥመዱ። ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱ። ይመስገን ፈጣሪ የነ ዳዊት አባት ቤቴን ሞልቶልኛል ባንቺ አማላጅነት። አንቺን የተጠጋ በነፍስም በሥጋ በልጅሽ ይወርሳል የሰማዩን ዋጋ። ስምሽ ጉልበት ሆኖኝ ወጣሁት ዳገቱ፣ ድንግል ባንቺ ምልጃ አለፍኩት ወጥመዱ። ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱ። ዳግም እንዳልራብ ነፍሴ እንዳትጠማ ከማይደርቀው ምንጭሽ አጠጪኝ እማማ፣ ከቤትሽ ገብቼ እረፍት አግኝቻለሁ። እድፌ ተወግዶ አዲስ ሰው ሆኛለሁ። ስምሽ ጉልበት ሆኖኝ ወጣሁት ዳገቱ፣ ድንግል ባንቺ ምልጃ አለፍኩት ወጥመዱ። ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱ። ስብሐት ለእግዚአብሔር።
የደረሱኝን ሀሳቦች ጠቅለል አድርጌ ለማስቀመጥ ልሞክር።
በሁለት ይከፈላሉ ሀሳቦቹ። የመጀመሪያው ቤተ ክርስቲያን አሁን ስላለችበት ነባራዊ ሁኔታ በሀገራዊ በውስጥ ባለንበት እና ደግሞ ከሀገር ውጭ በዓለም አቀፍ መድረክ ያለችበት ነባራዊ ሁኔታን ለመዋጀት ይሞክራል። ይህንን በውስጥና በውጭ የሚሉ ፈተናዎች በሚል ተከፍሎ እናገኘዋለን። በሁለተኛ ደረጃ ደግሞ እኛ የቤተ ክርስቲያን ልጆች በዚህ ዘመን በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እምነት፣ ስርዓት አምልኮ፣ ትውፊት የምንመላለስ የምንገኝ ምን እናድርግ ነው፣ ወይንም ከእኛ ምን ይጠበቃል ነው። ሀሳቦቹን ለማስታወስ ያህል አለፍ አለፍ አድርጌ ዋና ዋናዎቹን ለማስታወስ ልሞክር። በውጭ በአሃት አብያተ ክርስቲያናት ላይ የደረሱ በደሎች፣ ጥፋቶች ወይንም እምነቱን የመጋፋት፣ ቤተ ክርስቲያን የማቃጠል፣ ክርስቲያኖች እንዲሰደዱ የማድረግ፣ አብያተ ክርስቲያናትን ወደ መስጊድ የመቀየር እና ኦርቶዶክሳዊነትን መዋጋት በግልጽም በስውርም በሚታዩ ኃይሎችም ስውር በሆኑ አካሄዶችም ያሉ ሁኔታዎች አሉ። እነዚህ ነገሮች በውጭ እንሰማቸው የነበሩ አሁን ወደ ሀገራችን መጥተው እያየናቸው አብያተ ክርስቲያናት ሲቃጠሉ፣ አባቶች ካህናት ሲታረዱ፣ ብዙ ምዕመናን ሲሰደዱ እያየን ነው። የበለጠ ደግሞ በዚሁ እየቀጠለ የሚሄድ ከሆነ እንደነ ሶሪያ ከናካቴውኑ ከሀገር የመሰደድ ለልመና የመዳረግ ሀገራችንን ጭምር የማጣት በቤተ ክርስቲያናችን ስርዓት አምልኮ ልንፈጽም የማንችልበት የከፋ ነገር ሊመጣ ይችላል የሚል እንደ ዓለም አቀፋዊ ይዘት ውስጥ የሚነሳ ሀሳብ ነው። ሁለተኛው ውስጣዊ ፈተናዎች፣ አስተዳደራዊ ችግሮች በቤተ ክርስቲያን ውስጥ ከሂሳብ አያያዝ ጀምሮ ከሰው ኃይል አስተዳደር፣ የአገልጋዮች ደሞዝ ማዕከላዊ አለመሆን፣ ገጠር ሲሆን ያለው ዲያቆን መሀል አዲስ አበባ ካለ ቤተ ክርስቲያን ከሚያገለግል ዲያቆን ጋራ ወይንም ካህን ጋራ እጅግ የሰማይና የምድር ያህል የተራራቀ የክፍያ ሁኔታ፣ አገልግሎቱ አንድ ሆኖ ስርዓተ ቅዳሴው፣ የቤተ መቅደሱ፣ የማህሌቱ፣ የሰዓታቱ አንድ ሆኖ ክፍያው መለያየቱ፣ ይሄ አገልጋዮችንና ምዕመናንን መርዳት፣ የአገልጋዮችና የምዕመናን መረጃ አለመኖር፣ አጠቃላይ ስለ ካህናቱ በገጠር በከተማው ምን ያህል እንደሆኑ፣ ምዕመናን ኦርቶዶክስ ያሏት በመላው ኢትዮጵያ ውስጥ ከኢትዮጵያም ውጭ ባሉት ምን ያህል እንደሆኑ የተሰፈረ የተቆጠረ መረጃ ለማግኘት፣ የሰበካ ጉባኤ፣ የሰንበት ትምህርት ቤት፣ በአገልጋዮች መካከል ያሉ ግንኙነቶችና አገልግሎቶች፣ እንደዚሁም ኦርቶዶክስ የምትገለገልባቸው መሰረተ ልማቶች ያለመኖር እንደ የመገናኛ ብዙኃን፣ መንፈሳዊ ኮሌጅ ቁጥር ያለመጨመር፣ ለዘመናት ረጅም ጊዜ የቆየች በሀገር ላይ ፈርጀ ብዙ ተጽዕኖ የፈጠረች ቤተክርስቲያን ሆና ሳለ በጣት የሚቆጠሩ 1 2 3 4 ተብለው የሚቆጠሩ የማሰልጠኛ የትምህርት ተቋማትና አንድ ዩኒቨርሲቲ፣ ሁለት ሶስት ኮሌጆች፣ ሌሎቹ ከማሰልጠኛነት ያለፉ አይደሉም። ይሄ የመሆኑ ሁኔታ የመንፈሳዊ የአገልጋዮች ልጆች የዘመናዊ ትምህርት የሚማሩባቸው ትምህርት ቤቶች አለመኖር፣ በራሳችን በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ቅኝት ትምህርት ሊሰጥባቸው የሚችሉ ትምህርት ቤቶች አለመኖር፣ ይልቁንም ደግሞ አሁን አሁን አስተውላችሁ ከሆነ አብዛኛዎቹ የአንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤቶች በፕሮቴስታንቶች ነው አሁን እየተከፈቱ እየተስፋፉ ያሉት። አብዛኛዎቹ በዓላማ እየተሰራ ያለ የኛ አለመክፈታችንና አለማስተማራችን ብቻ ሳይሆን በተቃራኒው የቤተክርስቲያንን አስተምሮ የሚጋፉ ስርዓት አምልኮዋን እምነቷን በሚችሉት አቅም መጋፋት የሚፈልጉ አካላት ልጆችን ገና ከልጅነታቸው ገና ገና ወደ ትምህርት ቤት በሚመጡበት እድሜ ሌሎች ትምህርቶችን እንዲማሩ የማድረግና አይምሯቸውን የመመረዝ፣ እይታቸውን የማደብዘዝ፣ ለኦርቶዶክስ ያላቸውን ስሜት ማዳከም የሚችሉባቸው እጅግ በጣም በርካታ ሆን ብላችሁ ብትቆጥሩ ብትከታተሉ ታዩአቸዋላችሁ። አለመክፈታችን ብቻ ሳይሆን የተከፈቱት secular እንኳን አይደሉም፣ ወይንም ዘመናዊ ትምህርት ቤት ብቻ የሚባሉ አይደሉም። ሲከፈቱ ዘመናዊ ትምህርት ቤት ነው የሚባሉት ግን የፕሮቴስታንት እምነት ረጅም እጆች አሉ፣ በግልጽም በስውርም ማለት ነው። ይሄ ከትምህርት ቤት አንጻር አነሳሁት እንጂ ባንክ ቤቱ ብትሉ እጅግ ወሳኝ ወሳኝ የሚባሉ ለአንድ ሀገር የሚጠቅሙ አካሄዶች ሁሉ እስከ ፖለቲካ አመለካከት ወይንም መንግስታዊ ስርዓት ጭምር በፕሮቴስታንት አስተምህሮ ወይንም በእነሱ ፍልስፍና የመመራቱ ሁኔታ እየገዘፈ እየገዘፈ ነው እየመጣ ያለው እና ምንም አለማለታችን እኛ ለመስራታችን ብቻ ሳይሆን እነሱ በአሉታዊ አቅጣጫ እየገፉ እየመጡ ያሉ መሆናቸው ዛሬያችንን ብቻ አይደለም የሚያደበዝዘው፣ ነጋችንን ነው የሚያጨልመው፣ ተስፋችንን ነው ሩቅ የሚያደርገው። እውነት ነው። አንድ ጥቁር ጥላ ከኋላችን እየከበበን እየከበደን የልጆቻችንን ነገ ጨለማ ሊያደርገው እንደሚችል ስለምናይ ስጋት፣ ፍርሃት ሊሰማን ይገባል። ይሄም ከዚሁ ጋር ልንመለከተው የምንችለው ነው። እንደዚሁም አባቶቻችን ከነአባትነት ክብራቸው የሚታከሙበት ሆስፒታሎች አለመኖር፣ በመምህርነት የሚያገለግሉ መምህራን ስርዓተ ቤተክርስቲያንን የሚያውቁ የሰባኪነት መስፈርት የሚያሟሉ ሆነው አለመገኘት፣ ሰባኪያን አውደ ምሕረቱን የያዙ አንደበታቸውን ያሰሉ የእግዚአብሔርን ቃል ለማስተማር በአደባባይ በአውደ ምሕረት የሚቆሙ እንደ መምህር እንደ ሰባኪ የሚጠበቁባቸውን መስፈርቶች አሟልተው አለመገኘታቸው ይልቁንም ደግሞ እንደ መምህር ዘመኑን፣ ትውልዱን፣ ጊዜውን የዋጁ ግምት ውስጥ ያስገቡ ትምህርቶችን ሊያስተምሩ የማይችሉ መሆናቸው በሚበዛው ለመናገር እየደከሙ ያሉ በሚችሉት አቅም እየጣሩ ያሉ አባቶች፣ ወንድሞች፣ መምህራን አሉ። አብዛኛዎቹ ግን ዘመናችንን እየዋጁ አይደሉም። አሁን የጦርነቱ አውድ በተቀየረበት ሁኔታ ጠላቶቻችን እየሄዱ ያሉበትን መንገድና ስልት ትተው ትላንትና በነበርንበት ዛሬም ዛሬም ማርያም አታማልድም ታማልዳለች እያሉ ከሚከራከሩት ጋር ነው እየተወዛገቡ ያሉት። እነሱ የሚሄዱባቸው መንገዶች ግን እጅግ ረቂቅ ሆነዋል፣ ውስጥ ለውስጥ ሆነዋል። የክፋት ኃይሎች ውስጥ ለውስጥ በሚሄዱበት ልክና መጠን ዓይናቸውን ከፍተው የሚመለከቱ፣ ለዚያም ደግሞ ምላሽ ሊሆን የሚችል ከቤተ ክርስቲያኗ አስተምህሮ የፈለቁ፣ እምነትን ከእውነት ጋር ትምህርትን ከሕይወት ጋር ያጣመሩ፣ ሰዎችን ሳይሆን እግዚአብሔርን፣ ዓለሙን ሳይሆን አባቶቻቸውን መስለው በቤተ ክርስቲያን ትውፊት ስርዓት ተገኝተው ትውልዱን እየመጣበት ካለው ጨለማ ለመታደግ የሚሞክሩ መምህራን የመብዛታቸውን ያህል አለመኖራቸው፣ ይሄ ደግሞ ከባድ ነው። የሉም እንዳንል አሉ፣ አሉ እንዳንል ደግሞ ችግራችንን እየተረዱ አይደሉም ያሉት። በምንፈልገው መጠን እየደገፉን አይደለም። ጥያቄዎቻችንን እየመለሱ አይደለም። ግራ መጋባታችንን አይተው ከተመሳቀለው መንገድ ወጥተን በተቀናው በትክክለኛው መንገድ እንድንሄድ እያስቻሉን አይደለም ያሉት። አባቶች አሏችሁ ግን አባቶች የላችሁም እንዳለው ሐዋርያው ቅዱስ ጳውሎስ። ይሄ አለመገኘታቸው ራሱ አንድ ትልቅ ስጋት ነው። ከዚህ ላይ የተሐድሶ መናፍቃን፣ የሌሎች እምነቶች እንቅስቃሴ ብዙ ጊዜ የምናስተውለው የመናፍቃን ተሐድሶ፣ ፕሮቴስታንት የሚለውን ነው። እነዚህ የተገለጡ የታወቁ ጠላቶች ናቸው። ከቤተ ክርስቲያን እምነት አኳያ በሰውነት የሰው ጠላት የለንም። በአስተምህሮ በእምነት ሕይወት ግን የቤተ ክርስቲያንን እምነትና ስርዓት አምልኮ የሚገዳደሩ ፈተናዎች ናቸው። ከነሱ ይልቅ ግን ሳናስተውለው ይሄ ሰብአዊነት የሚል ወይንም humanism የሚባል secularism የሚባለው በአስተምህሮ በአመለካከት ትምህርት ቤቱን፣ ከፍተኛ የትምህርት ተቋማትን፣ አጠቃላይ የምንሰራባቸው የሥራ ቦታዎችን፣ አጠቃላይ አመለካከቶቻችንን ሁሉ ወደ ቁሳዊነት እግዚአብሔርን በሚያውቅና እርሱን በሚፈራ መንገድ አካሄድ ከመሄድ ይልቅ ይሄ neutral ነት፣ የእምነት ሕይወት የሌለበት አይነት ማንነት ይዞ የመገኘት እየሄዱ ያሉ አካሄዶች እና መገለጫዎቻቸው ሳናውቀው ያጠመዱንና ማርከውን ያስቀሩን ናቸው። እነዚህ አይታወቁንም። የእምነት ችግር ያለባቸውን ፊት ለፊት ስለሚመጡ ስለምናያቸው ነው እንጂ እኛ ራሱ ባለባበሳችን፣ ባነጋገራችን፣ ባኗኗራችን፣ በስራ ቦታ በሚኖረን መስተጋብር የምናሳያቸው ነገሮች ከመንፈሳዊነታችን ይልቅ ስጋዊነታችንን የሚያሳዩ ናቸው። እንደ ተማርነው የእግዚአብሔር ቃል ወይንም ደግሞ ልንገኝበት እንደሚገባው መንፈሳዊ ማንነት አይደለም። ኑሯችን ሲመጣ ትህትናው፣ ፍቅሩ፣ መንፈሳዊነት የመታየቱ በአምልኮት ቦታ ላይ ነው። ወደ ስራ ስንገባ፣ ወደ ቤተሰብ ስንሄድ፣ ኑሮን መምራት ስንጀምር ግን ይረሳል። ይሄ የሚያሳየው ምንድነው? ካመንበት መንፈሳዊው እምነት ትምህርት ይልቅ ቀስ ብሎ የዋጠን በረጅም ጊዜ የበላን ዓለማዊነት ተጽዕኖ የፈጠረብን መሆኑን ነው የሚያሳየው። እና ይሄም እንደ ከፍተኛ ተግዳሮት አብሮ ሊያያዝ ሊታይ የሚገባው ነው። በመጨረሻ ከተገለጹት ዝርዝር ሐሳቦች ውስጥ የአማኞች አንድ ልብ አንድ ሐሳብ ሆኖ አለመገኘት፣ እንደተማርነው እንደ አባቶቻችን በአንድ ልብ መክረው በአንድ ቃል ተናግረው ስብሰባ ማድረግ ሳያስፈልጋቸው ተናበው ውስጥ ለውስጥ ተያይተው ለአንድ ዓላማ የቆሙ ስለሆነ ወደ ስራ ገብተው ከማሳካት ይልቅ እየተነጋገርን ማንግባባ፣ እየተሰበሰብን አጀንዳዎቻችንን ማይቋጩ፣ በውይይት ብቻ በንግግር ብቻ ዘመኖቻችን እያለቁ የስብሰባ መብዛት፣ ምንም የሚታይ ስራና ውጤት ግን አለመኖር፣ በአንድ ልብ ያለመገኘት፣ በአንድ ሐሳብ ያለመስማማት ውጤት። ይሄ ደግሞ የሚያሳየው እናምናለን እንጂ በአባቶቻችን ግብር፣ በአባቶቻችን ያነዋወር ሕይወት ያልተገኘን ልጆች መሆናችንን የሚያሳይ ነው። ለዚህ ነው ክርክሮቻችን ይጠነክራሉ። ሐሳብን ስለመቀበል ሳይሆን የምናወራው ተናግረን ማሳመን ስለመቻላችን፣ የኛ ሐሳብ ስለመግዘፉ፣ እኛ ልክ ስለመሆናችን፣ አዋቂነታችን እንዲታይ እንዲናገሩት ሰዎች ነው የምንጥረው እንጂ ሐሳብን የመረዳትና ወደ ስራ የመግባት ወደ ስራ የመሻገር ነገር ስለማይኖር ነው። የኦርቶዶክሳውያን ከኢኮኖሚያዊ፣ ከማህበራዊና ከፖለቲካዊ እንቅስቃሴዎች መሸሽ፣ ይሄም እንደምታውቁት ለረጅም ጊዜ አሁን እንደ እግር እሳት እየተቃጠልን ያለንበት ግን ልንመልሰው የማንችለው ወደድንም ጠላንም ነገ ደግሞ እኛ አይናችንን ገልጠን ምን መስራት እንዳለብን አስበን መንቀሳቀስ ስንጀምር ልንቀርፈው የሚገባን ተግዳሮት አሁን ይኸው ባለንበት ዘመን እያየነው ያለ የገዘፈ ተግዳሮት ነው። የሚያሳዝን፣ የሚያሳፍር፣ ዛሬ ላይ ሆነን ስንመለከት የትላንትና አባቶቻችንን እንወቅሳለን። ምንም ማድረግ አንችልም። ለጥሩ ልጅ አሁን ላለው በጎ ስብዕና እናትና አባቱን ነው የምናመሰግነው። ቢኮተኩቱት፣ ቢመክሩት፣ ሰርተው ቀጥተው ቢያሳድጉት ነው እንደዚህ ደግ፣ ታዛዥ፣ እግዚአብሔርን የሚፈራ፣ ሰው የሚያከብር ልጅ የሆነው ብለን የልጁን ደግነት አይተን ያሳደጉት እናት አባቶቹን ነው የምናመሰግነው። ልክ እንደዚህ ሁሉ ዛሬ የደረስንበትን አይተን በጎ ከሆነ አባቶቻችንን እናመሰግናለን። መንገዱን ጠርገውልን፣ ችግራችንን አስቀድመው አይተው ቀርፈውልን፣ ሕይወታችንን አቅልለው ኑሯችንን ሀገራችንን ሰላም አድርገው አስረከቡን ብለን አባቶቻችንን እናመሰግናለን። አሁን ያለበትን ስንመለከት ከባድ ከሆነ፣ ውስብስብ ከሆነ፣ አዎ አዎ ምንም ማድረግ አንችልም፣ እንወቅሳቸዋለን። ሌላ ነገር ላይ ሲያተኩሩ እንደ ሀገር የሚያሳስቡ ለትውልድ እንድናስብ የሚያደርጉ ጉዳዮችን ትተው እርስ በርሳቸው ነበረ ይወጋገዙ የነበሩት፣ ይነቃቀፉ የነበሩት፣ ይከላለሉ የነበሩት እና እርስ በርሳቸው እነሱ ሲሻኮቱ ሀገራችን ከእጃችን አመለጠችን። ይሄ ልንክደው የማንችለው እውነታ ነው። አሁንም ነገ ልጆቻችን እንዳይሰቃዩ ሌላ ደግሞ መከራ አውራሾች፣ ሸክም፣ ሕመምና ደዌ፣ ስቃይና ጭንቀት፣ ደም መፋሰስና እንባ፣ የማይቆም መከራ አውራሾች እንዳንሆን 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 ዛሬ እኛ ደግሞ የምንሰራው ይወስነዋል። ዛሬ እኛ የምንሄድበት መንገድ ይወስነዋል። እንደዚሁ ዝም ብሎ የሚመጣ ነገር የለም። በሁሉም ነገር ውስጥ ሁሉ መግባት አለብን። በሁሉም ነገር ውስጥ ሁሉ መስራት አለብን። ካልሰራን፣ ዝም ካልን፣ ከተውነው፣ አሳልፈን ከሰጠነው ሌሎች ይገባሉ፣ ይወርሱታል፣ ይነጥቁናል። አይናችን እያየ አይናችንን ይወጉናል። ቆመን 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 በእሳት ያቃጥሉናል። አይናችን እያየ አባቶቻችንን ይነጥቁናል። አይናችን እያየ ቤተክርስቲያናችንን ያቃጥሉብናል። አይናችን እያየ ሀገራችንን ይሸጡብናል። ልናስተባብለው የማንችለው እውነታ ማለት ነው። እና የትላንትናዎቹን ወቅሰን በደሉን ወደ እነሱ ብቻ አሻግረን ደግሞ እንዳናልፍ አሁን ደግሞ ቤተክርስቲያን በእኛ እጅ ላይ የዚህ ዘመን ልጆች ሆነናል። የዚህ ዘመን የቤተ ክርስቲያን ልጆች፣ የዚህ ዘመን ቤተ ክርስቲያንን የሚያገለግሉ ካህናት፣ በዚህ ዘመን የሚቀድሱ የሚያስተምሩ፣ በዚህ ዘመን ማዕተባቸውን አስረው በዳኝነት የሚሰሩ፣ በዚህ ዘመን ክርስትናቸውን ይዘው በኢንጂነሪንግ ሙያ፣ በፍትህ ስርዓት፣ በንግዱ ማዕከል የተሰማሩ፣ በሁሉም ውስጥ የተሰማሩ ልጆቹ ደግሞ እኛ ነን። የዚህ ዘመን ልጆች ደግሞ እኛ ነን። እኛ ካነሳነው ይነሳል። እግዚአብሔር ሊያግዘን የታመነ ነው። የሚሰራበት ሰው አጥቶ እንጂ እግዚአብሔር ይሰራል። እግዚአብሔር ይሰራል። ሲሰራ ደግሞ የሚያቆመው የለም። ታዩትም አላችሁ። ጨለማውን ይገልጠዋል፣ ክፉን ያርቀዋል፣ ቅድስናና ጽድቅን ያዘንመዋል። የቤታችን መብራት የሀገራችን መብራት ሊያደርገው እግዚአብሔር ይችላል። ግን ፈቃዱን ለእግዚአብሔር የሚሰጥ አገልጋይ ይፈልጋል። የእኔ ሐሳብ የእኔ ፈቃድ አይደለም፣ ያንተ ፈቃድ ይሁን የሚል አገልጋይ ይፈልጋል። እና ከሞላ ጎደል ሲሽከረከሩ የነበሩ ሐሳቦች እነዚህ ናቸው። አስተውላችሁ ከሆነ የውስጥና የውጭ የሚባሉ ፈተናዎች በግላችንም እንኳን ሕይወት ከተመለከትነው የውጩ ከባድ አይደለም። አንደኛ አትርሱ፣ አስተውሉ። እኛ የምናመልከው አምላክ የተገረፈ፣ የታመመ፣ የወደቀ፣ የተነሳ፣ የተንገላታ፣ በገመድ እየጎተቱ ከፊት ከኋላ እያንገላቱ መስቀል አሸክመው በምስማር ቸንክረው የሾህ አክሊል ደፍተው የሰቀሉትን ነው አምላካችን ብለን የምናመልከው። መድኃኒታችን ኢየሱስ ክርስቶስ። አምላካችንን ለማየት ቀና ስንል ከግንባሩ ደም የሚፈስ፣ ከጎኑ ውሃ የሚፈስ፣ እርቃኑን የተሰቀለ አምላክ ነው የምንመለከተው። እና ደቀ መዛሙርቱ የተገረፉ፣ በእሳት የተቃጠሉ፣ በወፍጮ የተፈጩ፣ ለአውሬ ለአናብስት የተሰጡ ናቸው። እውነተኛ አባቶቻችን አግናጢዮስን አስታውሳለሁ። ለአውሬ ለመስጠት በወታደር ታጅቦ ወደ ሮም ሲወስዱት ከኋላ ይከተሉ የነበሩ ምዕመናን ሴቶች እያዘኑ ሲያለቅሱ፣ ለምንድን ነው የምታለቅሱት? የማይገባ ሐዘን ነው የምታዝኑት። እኔ በአንበሶች አፍ ተፈጭቼ የክርስቶስ ህብስት ለመሆን የተዘጋጀሁ መገበሪያ ስንዴ ነኝ ነው ያላቸው። ምክንያቱስ የክርስቶስን ስጋና ደም ከመሆን በላይ ሰው ክብር የለውም። ብንጠመቅ መክበሪያችን ቁርባን ነው። ንስሐ ብንገባ ስርየት የምናገኘው በቅዱስ ሥጋው በክቡር ደሙ፣ ጋብቻው ብንል ክህነቱ ብንል ምስጢራት ሁሉ የሚፈጸሙበት የሚስጥራት ማዕከል ቅዱስ ሥጋውና ክቡር ደሙ ነው። እግዚአብሔርን የምንመስልበት መልክ፣ ክብሩን የምንጋራበት፣ እግዚአብሔር በባህሪ ያለውን እኛ በጸጋ እውን ማድረግ የምንችልበት፣ ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ፣ ቢሞት እንኳን አስነሳዋለሁ ያለበቱ ምስጢሩ ቅዱስ ሥጋውን ክቡር ደሙን መሳተፍ ነው። እዛ ውስጥ ነው የእግዚአብሔር ልጅ መልክ ያለው። እሱን ነው የምሆነው። እንዴት ወደ ክብር እየሄድኩ እያያችሁ እንደሚሞት አፈር እንደሚገባ እንደሚበሰብስ ሰው ታዝኑልኛላችሁ፣ ታለቅሱልኛላችሁ። እንደዚህ ነው አባቶቻችን የኖሩት ክርስትና። ክርስትና መከራ ነው ወገኖች። ስለዚህም ቤተ ክርስቲያን ዘመኗ ታሪኳ ሁሉ መከራ ነው። መስቀል ነው ማዕተማችን ወገኖች። ስደት ነው።
ግርፋት ነው። ይነቅፏችኋል፣ ይጠሏችኋል፣ ይሰድቧችኋል፣ አሳልፈው ይሰጧችኋል። ስለ ስሜ ትገደላላችሁ ተብለናል። ደቀ መዝሙር ከመምህሩ አይበልጥም። መድኃኒታችንን ኢየሱስ ክርስቶስን ንጹሑን በደል ኃጢአት የሌለበትን እርቃኑን ሰቅለው በመስቀል ላይ ቸንክረው ከገደሉት እኛማ በምን በየትኛው ቅድስናችን፣ እኛማ በምን አቅማችን? መከራ ባገኘን ቁጥር አምላካችንን እየመሰልን ነው ማለት ነው። መከራችን ክብራችን ነው ማለት ነው። መከራችን ክርስቶስን መምሰላችን ነው ማለት ነው። እና ይህ ሊገርመን አይገባም። የክርስትና መልኩ ነው፣ ማዕተባችን ነው፣ ማንነታችን ነው፣ አባቶቻችን የሄዱበት መንገድ ነው። ከአባቶቻችን መንገድ ውጭ ሌላ እኛ የምንሄድበት መንገድ የለም። መንገዳቸው መንገዳችን፣ ፍጻሜያቸው ፍጻሜያችን፣ ክብራቸው ነው ክብራችን። እና ለቤተ ክርስቲያን መከራ አዲስ አይደለም፣ ሊገርመንም አይገባም። ከመስቀል ላይም መውረድ አትችልም። መሰረቷ ነው፣ ደም ነው፣ መከራ ነው የቤተ ክርስቲያን መልክ። እኛን የሚያስጨንቀን የሚያሳስበን ልንሰራበትም የሚገባ የውስጡን ፈተና ነው። የውስጡን የእኛን የኃጢአት ዝንባሌ። እንዴ ሰውነታችንን እኮ በጾም በጸሎት ከገራ ነው፣ የእግዚአብሔርን ቃል በመስማት አይምሯችንን ከቃኘ ነው፣ በፈቃዱ ለመኖር ከወሰንን፣ የእግዚአብሔር ነን ካልን አጋንንት ወደኛ ይቀርብ ዘንድ አቅም የለውም ወገኖች። ሐዋርያው ቅዱስ ጳውሎስ ሊውጥ እንደሚፈልግ አንበሳ በዙሪያችሁ ይዞራል እኮ ነው ያለው። ይዞራታል፣ በዕድሜ ዘመኑ ሁሉ ይሽከረከራታል እንጂ ያቺ በጠጋው የታጠርንበትን አልፎ እኛን የማነቅ አቅም የለውም። መሻገር አይችልም፣ ታጥሯል። እግዚአብሔርን የሚያምኑ ሰዎች፣ በፈቃዱ በሕጉ የሚኖሩ ሰዎች በመለኮት እሳት ታጥሯል ዙሪያቸው። የቤተ ክርስቲያን ቅጥር በጾሙ በጸሎቱ በሰዓታቱ በማህሌቱ በቃለ እግዚአብሔር በቅዳሴው እንደታጠረው ማለት ነው። እዚህ አጋንንት ተቃጠልኩ ነው የሚለው እንጂ ምንም ነውር ክፋት ሊያሰራን አይችልም። ይሄ የተቀደሰ ቤት ነው። ይሄ የተቀደሰ የእግዚአብሔር ቤት ነው። የእግዚአብሔር አደባባይ ነው። ለምንድን ነው እዚህ ያገባሽኝ፣ አቃጠልሽኝ፣ አቃጠልከኝ እያለ ይጮኻታል እንጂ እዚህ አጋንንት ሰይጣን ሰውን የማሳት ክፉ ነገር የማሰራት አቅም የለውም። ስጋ የሚደክምበት ቦታ ነው ብያቸዋለሁ። ስለዚህ ለመንፈሳውያን ሰዎች በእግዚአብሔር ኃይል እንገኝ እንጂ እኛ ከውስጣችን ያለውን ስሜት እንግራው እንጂ ከአንደበታችን የሚወጣውን ክፉ ነገር እንዋጠው እንሰውረው እንጂ ለእግዚአብሔር ውስጣችን ይገዛ እንጂ የውጩን መቋቋም አያቅተንም። እኛ ያስቸገረን የውጩ አይደለም፣ የውስጡ ነው። የውስጡ ነው። በግልም የውስጥ ማንነታችን ነው። እንደ ቤተ ክርስቲያንም ወንድሞቻችን በውይይቱ ላይ እንዳስቀመጡት በአንድ መንፈስ የሚተማመኑ የቤተ ክርስቲያን ልጆች ተብለን የምንተማመን አለመሆናችን፣ አንድ ልብ ይዘን ልንገኝ አለመቻላችን እሱ ነው ፈተናችን። የተቀደደ በሩ ተከፈተ። ሰይጣን ወደኛ የሚቀርብበት ቀዳዳ አገኘ። ጉሮሯችንን የሚያንቅበት መንገድ ሰጠነው። በዘረኝነት፣ በዝሙት፣ በሙሰኝነት፣ በብስባሽነት። ሙሰኝነት አሁን ስሙ ተቀይሯል ወገኖች፣ ብስባሽነት ነው የምንለው። ምናልባት እንደው በትክክለኛ ስሙ ስንገልጸው።
ክራይ ሰብሳቢ ምናምን ብሎ ሌላ ስም መጥራት አያስፈልግም። ብስባሽነት ነው። የሰዎችን ገንዘብ መብላት ማለት መበስበስ ማለት ነው። ሳይሞት ሰውነታችንን ማፍረስ ማለት ነው። መቃብር ሳይገባ ጠረኑ ሽታው የሚቀየርበት፣ ኑሯችን ማንነታችን የሚገለማበት ተግባር ነው። እንደዛ ነው። በዛ በዝሙቱ በምኑ ቀዳዳ ተከፈተ፣ መግባት ቻለ። በቃ ተቆጣጠረን። አንደበታችንን አንደበቱ አደረገ፣ በሰውነታችን ላይ ነገሰ። እኛ የምንፈልገው ሌላ፣ የምንሰራው ሌላ፣ የተማርነው ሌላ፣ የምንገኝበት ሌላ። ቤተ ክርስቲያን እንድንሆን የምትፈልገው ሌላ፣ እኛ የተገለጥንበት ማንነት ሌላ። ያ ነው የሆነውና የውጩ ፈተና እንደ ቤተ ክርስቲያን እንደ ክርስቲያን ሊገርመን አይገባም። የሚጠበቅ ነው። አጋንንት የወደቁበት ዓለም ላይ ነው ያለነው። ሰይጣናት የሐሰት አባቶች የነገሱበት ዓለም ላይ ነው ያለነው። እውነትን የሚጋፉ፣ ቅድስናን የማይስማማቸው፣ እግዚአብሔርን የሚፈሩ ሰዎችን ማየት የማይፈልጉ ርኩሳን የሞሉበት ዓለም ላይ ነው ያለነው። ስለዚህ መናወጣችን መታገላችን የማይቀር ነው። እኛ መታገል፣ ማስወገድ፣ ማስቀረት መቻል ያለብን የውስጣችንን። ሁለተኛ ስለምን አጋንንት ስለሚፈጥሩት ፈተናዎች፣ ስለሚያመጧቸው መከራዎች፣ ስለሚሄዱባቸው ርኩስ አካሄዶች ለምን እናስባለን? ስለ ጨለማ ኃይሎች ለምን እንናገራለን? እኛ የብርሃንን ስራ እንስራ። እኛ ብርሃን ሆነን ከተገኘን ጨለማ በየት በኩል እንደሚሄድ እንኳን አታዩትም። ጥርግ ብሎ ነው የሚሄደው። ስለ ጨለማ አታውሩ፣ ስለ ኃጢአት አታውሩ፣ ስለ አጋንንት፣ ስለ ሰይጣናት ድርጊት አትናገሩ፣ አትመስክሩ፣ አታስቡት። እናንተ ብቻ ብርሃን ሁኑ፣ ክርስቶስን ሁኑ፣ ቅዱስ ቃሉን ኑሩ፣ በተግባር በእምነት ተገለጡ። የብርሃን ማንነታችሁ ጨለማውን ይጋፋል፣ ርኩሰቱን ያስወግዳል፣ ቅድስናን ያሰፋል፣ ከቤት ይወጣል፣ ለሰፈር ለአካባቢ ይተርፋል፣ ለሀገር ይተርፋል። እኛ እኮ የምንሰቃየው ቅዱሳን ስለሌሉን እኮ ነው። ሊቃውንት አሉን። የሊቃውንት ችግር የለብን። ምስጢሩን የሚመረምሩ፣ መጽሐፍትን የሚናገሩ፣ ዜማውን ወይንም ደግሞ ትምህርተ መለኮቱን በሁለንተናዊ መልክ ያለውን የሚያውቁ የሊቃውንት የምሁራን ችግር የለብንም። በቤተ ክርስቲያንም ከቤተ ክርስቲያንም ውጭ እንደ ሀገርም የምሁራን ችግር የለብንም። እንደ ቤተ ክርስቲያንም የሊቃውንት ችግር የለብንም። ግን የተማሩትን ትምህርት የሚኖሩ፣ የሚያስተምሩትን ሊቃውንት የሆኑበትን እውቀት በተግባር የሚገልጹ ግን ቅዱሳን የሉንም። ስለዚህም ቤተ ክርስቲያን የሊቃውንት ቤት አይደለችም፣ የቅዱሳን ቤት ናት። ቅድስና ውስጥ ሊቅነት አለ። ሊቅነት ብቻ ውስጥ ግን ቅድስና የለም። አባቶቻችን ሊቃውንት ቅዱሳንም ሊቃውንትም ናቸው። እኛ ያጣነው ይሄ ነው። በምናውቀው ልክ አይደለም። እውቀታችን እኛን ለማዳን አልቻለም። መመራመራችን፣ መምጠቃችን፣ የአእምሮ ግንዛቤ ስፋታችን፣ እውቀታችን የሀገራችንን ችግር ለመቅረፍ አልቻለም፣ አልበቃም። ስለዚህ አጋንንትን የሚገስጹ፣ በቅድስና የሚኖሩ፣ በእውነት የሚገኙ እግዚአብሔርን የሚመስሉ አባቶች ኖረውም ቢሆን ኖሮ መገሰጽ ይችሉ ነበር። ወንድሞቻችንን እርስ በርስ የሚያባላውን መንፈስ፣ የሚያጋድለንን፣ እርስ በርስ የሚያባላንን ሰይጣናትን ኃይልን ወይግድ ብለው ገስጸው መንደራችንን ሰላም፣ ቀያችንን ሰላም ማድረግ ይችሉ ነበረ። ጦርነት ስጋዊ አይደለም። ጦርነት መንፈሳዊ ነው። ጠላቶቻችን ሰዎች አይደሉም፣ አጋንንት ናቸው። ስጋና ደም አይደለም፣ መናፍስት ናቸው። መናፍስቱን የሚያስርልን አጣን። አጋንንቱን የሚገስጽልን አጣን። በሰዎች ላይ እንዳያድሩ አቅማቸውን የሚነሱ፣ በወጡበት መስኮት ተመልሰው እንዲገቡ ሽባ ማድረግ የሚችሉ አባቶች የሉንም። ተጋለጥን፣ ሜዳ ላይ ተሰጣን፣ አገኘን፣ ጨፈረብን፣ የሚፈልገውን ነገር አደረገ። ደም ማፍሰስ እንድንችል አረጋውያን አሮጊት እናቶቻችንን እስከ መድፈር ድረስ፣ እህቶቻችንን እስከ መድፈር ድረስ የነውርን ጥግ አሳየን። ይህንን ልክስክስነትን የሚፈጽም አጋንንት ብቻ ነው። የሚያስርልን ግን አጣ፣ የሚገስጽልን አጣ እና ተጋለጥን፣ ሜዳ ላይ ወደቅን፣ በረሃ ላይ ተገኘን፣ በቀትር ሰዓት አገኘን። እንደዛ ነው የሆነው እንጂ ይህ ሁሉ ምስጋና፣ ይህ ሁሉ ማህሌት፣ ይህ ሁሉ ቃለ እግዚአብሔር፣ ይህ ሁሉ እምነት፣ ይህ ሁሉ ገዳማት እንዴት እንዴት ሊደፍረን ቻለ? እንዴት ሊንቀን ቻለ? እንዴት አጥሩን አልፎ ሊገባ ቻለ? እንዴት ቤተ መቅደሳችን ድረስ ሊገባ ቻለ? አቅም ኖሮት አይደለም፣ እኛ ደካማ ስለሆነ። ጉልበት ኖሮት አይደለም፣ እኛ ስለሰነፍን፣ በአባቶቻችን መንገድ መገኘት ስላልቻለ። ስለዚህ ስለ ጨለማ አታውሩ፣ ስለ አጋንንት ስራ አትናገሩ። የብርሃን ልጆች ናችሁ። ብርሃንን ልበሱ። ልክ አሁን አብርታችሁት እንደነበረው ጧፍ አብሩት ሕይወታችሁን። የዛን ጊዜ ጨለማው ይርቃል፣ ታዩታላችሁ። እዛው ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ቀኖቹ ክፉዎች ናቸው። ዘመኑ የከፋ ዘመን ነው። ክፋቶች እንደዚህ እንደ ድሮ እንደ አባቶቻችን ዘመን ፊት ለፊት ዓይናችን እያየ የሚመጡ አይደለም። አሁን ስውር ናቸው። ደስ የሚሉ፣ የሚያሳዝኑ፣ የሚያሙ ግን መድኃኒት የሚመስሉ በሽታዎች፣ እረፍት የሚመስሉ እንግልቶች፣ ፈውስ የሚመስሉ ደዌዎች፣ ሐኪም የሚመስሉ ዘራፊዎች፣ እናት አባት የሚመስሉ ተንከባካቢ የሚመስሉ ሌቦች። አረጋውያንን እንጦራለን፣ ሕፃናትን እናሳድጋለን እኮ ነው አሁን ደንበኛ የንግድ ስራ። ተንከባካቢ የሚመስሉ ግን ገዳዮች፣ ስውር ነው። ብርሃን የሚመስሉ ጨለማዎች። ይሄ በጣም የዘመኑን ክፋት ነው የሚያሳየው። የረቀቀ አካሄድ፣ ጥርሱን ከፍቶ ሞቅ ብሎ እየሳቀ እጁን ከፍቶ የሚያቅፈን ግን የሚያርደን፣ ወንድም የሚመስል ግን ጠላት፣ ቅርብ የሚመስል ሩቅ፣ ሩቅ የሚመስል ቅርብ፣ ግራ የተጋባንበት፣ በውስጥ ያለ ሆኖ ውጭ የሆነ፣ እውነትን የሚናገር መስሎ ሐሰተኛ ቀጣፊ። ግራ ገባን እኮ። ያ የጠፋው ልጅ ወንድምን ብዙ ጊዜ ላስታውስ እሞክራለሁ። አባቱ ቤት እየኖረ ያለው ግን የአባቱ ልጅ ያልሆነው ታላቁ ነው፣ ታናሹ አይደለም። ታናሹ ሄደ፣ ጨፈረ፣ አበደ፣ ገንዘቡን አጠፋ፣ ተጸጸተ፣ ይቅር በለኝ ብሎ ተመለሰ፣ አለቀሰ፣ እንደ ባሪያህ ቁጠረኝ አለ። አባቱም እጁን አቅፎ ተቀበለው። አዲስ ጫማ ለእግሩ፣ አዲስ ልብስ ለሰውነቱ፣ ለጣቱ ቀለበት፣ የሰባውን ፍሪዳ አርዶ ጎረቤቱን ሁሉ ጠርቶ በፍስሐ በደስታ ተቀበለው።
ቤቱ ያለው ልጅ ግን ልቡ ጠቁሮ በወንድሙ መመለስ አዝኖ ገና ቤቱ ሲቀርብ
ምንድን ነው ይሄ የምሰማው ምስጋና? ወንድም ተመልሶ ነው፣ የጠፋው ወንድም ተመልሶ ነው ሲሉት ፊቱ ቅጭም ነው ያለው፣
ድንግጥ ነው ያለው። ደህና ሄደልኝ ብዬ ድርሻውን ወስዷል፣ የቀረው ሁሉ የኔ ነው፣ እንደፈለግኩ አደርገዋለሁ ብዬ ሳስብ መጣ። ድርሻውን በልቶ ደግሞ የኔን ሊወስድ መጣ።
እንደዛ እኮ ነው። ክፋት እኮ ነው። ምቀኝነት እኮ ነው።
ከሚወርሰው ውርስ ይልቅ የወንድሙ ወንድምነት
ያልታየው፣ ጠፍቶ
ከአሳማ ጋራ
ሲሰማራ የነበረው
ወንድሙ
ከሚያገኘው ጥቅም በላይ እንደሆነ ያልታየው፣
ያልጠፋው ግን የጠፋው፣ አባቱ አጠገብ ሆኖ
አባቱን የማያውቀው፣ የአባቱን ደስታ መጋራት ያልቻለው፣ የአባቱን ሐዘን መጋራት ያልቻለው። እንደዚህ ነው የሆነው።
እያለን ነው የጠፋ ነው። እያወቅን ነው የካድነው። እያመንን ነው ከእምነት የጎደልነው። እግዚአብሔርን እያወቅን ነው ከእግዚአብሔር የራቅነው።
ይሄ የዘመኑን ክፋት የቀኖቹን ክፋት ነው የሚያሳየው። የመጨረሻው መጨረሻ ስለሆነ ለዚህ ነው የሚመክረው ሐዋርያው ቅዱስ ጳውሎስ፣
እንደ ጥበበኞች
እንጂ ጥበብ እንደሌላቸው አትሁን። ልብ በሉ። ጥበብ እና እውቀት ይለያያል። እውቀት ያልተማርነውን ያላወቅነውን ነገር መረዳት ማለት ነው።
ጥበብ ግን ያወቅነውን የተረዳነውን በተግባር መግለጽ
ማለት ነው። ጥበብ ማለት ተግባራዊ እውቀት ማለት ነው።
ጥበብ ማለት በድርጊት የተገለጠ እውቀት፣ ግንዛቤ ችግርን የሚፈታ እውቀት፣
ማለት ነው። የቤተሰብን፣ የማህበረሰብን፣ የሀገርን፣ የዓለምን ችግር የሚፈታ እውቀት ማለት ነው። የተከወነ እውቀት፣ የተተገበረ እውቀት ማለት ነው። ክርስቶስ ጥበብ ነው ስንል
ዓለምን ያዳነ
እውቀት ነው። አዋቂ ነው አይደለም እኮ የምንለው፣ ክርስቶስን ጥበብ ነው የምንለው። ለዚህ ነው ስለ አዋቂነት አይደለም ቤተክርስቲያን የምትናገረው፣ ስለ ጥበብ ነው የምትናገረው።
ባወቀችው በተረዳችው የእግዚአብሔር ቃል እውቀት
ችግር ስትፈታ የምትገኝ ስለሆነ ነው የጥበብ ቤት የምትባል፣ የጥበብ ሰዎች የሚባሉት፣ ኢትዮጵያውያን የጥበብ ሰዎች ናቸው የሚባሉት በጥበብ በሚያውቁት የእግዚአብሔር ቃል እውቀት ችግሮችን የሚቀርፉ፣ ማህበራዊ፣ ኢኮኖሚያዊ፣ ሀገራዊ ችግሮችን ሁሉ የሚፈቱ ስለሆኑ ነው።
እንደ ጥበበኞች ሰው እንዴት ልትመላለሱ
እንደሚገባችሁ እወቁ። አባቶቼ፣ ወንድሞቼ፣ እህቶቼ፣
ክርስትና ውስጥ በነጭና በጥቁር መካከል ሌላ መልክ የለም። በብርሃንና በጨለማ መካከል ሌላ መንገድ የለም። በታቦትና በጣዖት መካከል ትንሽ ከጣዖት ትንሽ ከታቦት የሚባል ነገር የለም።
ትንሽ ከጨለማ ትንሽ ከብርሃን የሚባል ነገር የለም። ጨለማ ከሆነ ምግባራችን ረከስን። እንደዛ ነው ቤተክርስቲያን የምትናገረው። እውነት ስንናገር ቅዱሳን ነው የምትለን፣ ሐሰት ስንናገር ርኩሳን ነው የምትለን። ከእውነት ከወጣችሁ፣ ከእምነት ከጎደላችሁ ረከሳችሁ፣ ፈረሳችሁ፣ የእግዚአብሔር ቤትነታችሁን አጣችሁ። እንዴት እንደምትመላለሱ እወቁ ማለት በተረዳችሁት በሰማችሁት የእግዚአብሔር ቃል ልክ ተገኙ ነው። በቃ አሁን ጊዜው በማስመሰል አይደለም፣ በማስመሰል አይደለም፣ በመውጣት በመግባት አይደለም፣ በነጭና በጥቁር አይደለም፣ በብርሃንና በጨለማ አይደለም። በቃ አሁን እውነተኛ መልካችን ይዘን ካልተገኘን መፍትሄ የለንም፣ መውጫ የለንም። አንነሳም፣ አንፈወስም። ህልም ነው። ኢትዮጵያ ትነሳለች። ህልም ነው። እግዚአብሔርን ሳናውቅ በፈቃዱ ሳንገኝ ትንሣኤን ዝም ብሎ ከሰማይ እንደሚወርድ እንደ ትንግርት መጠበቅ ህልም ነው። አንተ ነህ የምትነሳው፣ አንቺ ነሽ የምትነሽ። አንቺ ስትነሽ ነው ሀገር የምትቆመው። ተዋሕዶ ስትነሳ ነው ኢትዮጵያ መነሳት የምትችለው። ልብ በሉ። ይህንን መግለጽ ባልቻልንበት በሚያታልሉ ቃላት ልቦናችን ባዘነበለባቸው ስሜቶች ልክ ሊያድኑን ለሚፈልጉ ሰዎች ሰለባ መሆን የለብንም። የጥበብ ሰዎች የሚመላለሱበት መንገድ የአምላካችን የእግዚአብሔር መንገድ ነው። የአባቶቻችን መንገድ ነው። የቅዱሳን መንገድ ነው። እግዚአብሔር አምላክ በእሱ በፈቃዱ እንድንገኝ ያድርገን። በአባቶቻችን መንገድ እንድንመላለስ ያብቃን። ፍጻሜያቸውን ፍጻሜያችን ያድርግልን። እግዚአብሔር ከሁላችን ጋር ይሁን።
በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ። መዓልትና ሌሊት በጾም ጸሎት ተግቶ አሳይቷል ጌታ ስርዓትን ሰርቶ አይቀርም ፈተናው። ትጋት ከሌለበት ሥጋ ካልደከመች በጾምና ጸሎት በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ። ሙሴ የተባለ ያ የእግዚአብሔር ሰው ፊቱ የበራለት 40 ቀን ጾሞ ነው። በሲና ተራራ ተቀብሎ ሕግ እርሙን እንድንተው አሳየን መንገድ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ። የጸሎት እናቷ ስለሆነ ጾም ትሕትናን ይዘን ደግሞም አንድ ሆነን ብንተጋ በጸሎት ከንስሐ ጋራ ጾም ታደርሰናለች ከጽዮን ተራራ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ መንፈስ። አንደበት የሚጾም ዓይን የሚረጋጋ ጆሮም ክፉ ሰምቶ ነፍሱን እንዳይወጋ ድሃን ከመበደል ልብም ተመልሶ መጾምስ እንዲህ ነው የበደለን ክሶ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ ወበጸሎት ትታሰይ